አየህ፣ ሀቅ የለም። እኔ ከቴሌግራም ላይ መሳይ ጠፍቶበታል ብዬ አላምንህም።
የላኩትን እኔ ልክልሻለሁ፣ አሁን ልክልሻለሁ። እየፈለግኩት አንቺ ደውለሽ
አይ እናንተ እስክትፈልጉ የልጁ አባት ይሙቱ እንዴ? ትቀልዳለህ? እናንተ ወጠምሻ ጎረምሳ ቁጭ ብላችሁ እዚህ ብሩን አስገቡለት።
አይ brother፣ ይኸውላችሁ፣ አይ አንዴ ቆይ እኔ ላውራው። መሳይ brother ሰላም ነው?
እግዚአብሔር ይመስገን። እንዴት ነው ወንድሜ?
አይ በቃ እዚህ ጋር ልጁ ገንዘቡ እንዲመለስለት ከፈለገ እናንተም ገንዘቡ እጃችሁ ላይ ካለ ቤተሰብም የታመመ ገንዘብ ልክ ያለው ነው እያልክ ያለው አንተ።
ገንዘቤ ተበልቷል እያልኩኝ ነው እኔ ራሴ ገብቷል።
አንተ ክሰሰው። ይሄኛው ፎቶ የሁለታችሁን ፎቶ መሰጠት ላለበት አካል record ኣችሁ እሱም ሐዋላ እንደሚሰራ
መሲ፣ እኔ እኮ ነኝ የላኩልሽ የአሚርን ፎቶ አይደል እንዴ? አሁን እኔ እኮ ነኝ የላኩልሽ የአሚር
ከነ ሚስቱና ከነ ልጁ ሁላ ላኩልኝ። አሁን
ሚስቱንም የልጅ የወንድሙን ፎቶ ሁላ አለኝ። ባለፈው ለኤምኬ ልኬለት ነበር። ከዚህ በፊት ብር ይዞ እንደዚህ ያቆይቶብኝ የዚህን ልጅ የራሱን የፍቃዱን ማለት ነው እንደዚህ ሲያቆይብኝ።
ስማ፣ መረጃ ሳትልክ ራሱ የእሱን ፎቶ ከዚህና ወደዛ ማዘዋወር አትችልም። እሺ፣ ሌላ ወንጀል አትስራ።
ምን ማለት ነው?
መጀመሪያ ሙሉ መረጃ አቅርብ። የእሱ
አለኝ መረጃ ልኬላታለሁ።
190 ድርሃም ልከህ እንዴ?
ብር ያስገባሁበት
ስማ፣ የልጁ የአሚር የልጁና የሚስቱ ፎቶ እሱ ችግር የለም ማለት ይሄ በጣም እንትን ነው ለመሲ ቀላል። ግን አንድ ነገር ልጠይቅ መሳይ፣ አሁን እናንተ በየመሀሉ እንደዚህ በሆናችሁ ሰዓት እነዚህ ልጆች ይሙቱ፣ ይራቡ፣ ይጠሙ፣ አሁን እናንተ እዛው ተባባሉ። ደግሞ ያንተን ብር ለማስመለስ እንሞክራለን። ምክንያቱም ያው ሰው ለመርዳት ሰው መሆን ብቻ በቂ ስለሆነ፣ ስለዚህ መጀመሪያ እነዚህ ልጆች ለምን አንታደጋቸውም? የልጁን ብር መልሱ። ከዛ በኋላ ደግሞ ያንተን እንታደግ፣ ያንተን ደግሞ በድርድር እንፍታ።
ቆይ ቆይ ቆይ፣ እዚህ ጋር አንድ ሳድዬ፣ እዚህ ጋር አንድ ነገር አለ መሳይ። By the way ሌላም የበላሃት ልጅ አለች መሰለኝ፣ ኪዱ የምትባል ልጅ አለች። እስከነ ማስረጃው አሁን በውስጥ ልከውልኛል። የእሷንም ገንዘብ ትመልሳለህ መሳይ።
ቆይ ቆይ ካርሎስ፣ ቆይ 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 አባት።
No፣ የብዙ ሰው ነው የበላው ማለት ነው። የሰውዬ
ቆይ የእነዚህ የአሚርና የእሱ ጉድ አያልቅም። Mute
አንዴ ላውራው።
የሁለቱ ጉድ የሚያልቅ አይደለም። Okay።
አንዴ ላውራው።
አድርገኝ ስነ ስርዓት ያዙ moderator ኦች።
አንዴ ላውራው።
እሺ በቃ ቀጥይ መሲ።
ከማን ጋር ሐዋላ ሰርቼ ለማን ብር ሳስተላልፍ እንዳየኝ ለማን ብር እሱ ልኮ ወይ
አንተ ስለ ልጁ ለምን አትጨነቅም? አሚር የምትባለው ስለ አንተ ሐዋላ ነው እንደምትጨ ድብና አድርገህ ትሰራለህ። ነፍ መረጃ እመጣልሃለሁ። እኔ ከፈለግ ስለዚህ ልጅ እናውራ፣ ስለዚህ ልጅ እናውራ ወይ
አሚርን ለምንድን ነው ቪዲዮ
መሲ መሲ፣ ቆይ ቆይ ቆይ፣ ስሚ ስሚ፣ ቆይ ስሚ መሲ፣ ለምንድን ነው አሚር ቪዲዮ የማይከፍተው?
ቪዲዮ ክፈት አሚር።
ለምንድን ነው እሱ ሁሉም ከፍቶ ነው የሚያወራው? ለምን
save እንደምታደርገው ሁሉ ይሄን ልጅ በዚህ ደረጃ አጥንቱ የፊቱ አጥንቱ ወጥቶ አደባባይ ጥለኸው እዚህ 1600 ሰው ባለበት ራሱ voice ልኬለታለሁ ዛሬ ብለህ ህዝብ ነው የዋሸኸው። አንድ message አላክለትም፣ አንድ ማለት ነው። ስለዚህ ገንዘቡን መልሱ።
መሲ ቆይ መሲ ቆይ፣ ቪዲዮ አውጣ አሚር።
ነው የምናልቀው።
ሲጀመር መጀመሪያ ያለበለዚያ ኤምኬ ፎቶውን አድርግ።
አይወጣም።
ያው ነቅሎ ወጥቷል እሱ ራሱ።
ፎቶ
አያመልጥም። የት ነው የሚያመልጠው? ፎቶ አለ፣ ፎቶ ይደረጋል። የሚስቱም የልጁም አለ።
ለጥፉት እዚህ ጋር ሌባ እንደሆነ ይታወቅ።
ልጁንና ሚስቱን የማይወድ
ከላኩኝ ይኸውላችሁ፣ እኔ አሁን በማየውን ስም በዚህ በፍቃዱ ጉዳይ የእኔ ስም ነው የጠፋው። እኔ አይደለሁም ፍቃዱን ስራ ያስገባው።
አይ አንተ ራስህ ምን ከወንጀል ነፃ አይደለህም። Mute አድርግ።
መሳይ የልጁን ብር መልስ። ይኸው ስም አዳምጠህ አንተ አሁን መሳይ የልጁን ብር መልሱ መልሱ። አያገባንም። እዛ ተባባሉ፣ እዛ ተሽቀባበጡ፣ እዛ እንደዛው ስጡ የልጁን ብር።
መተናል፣ እየበላን ነው። ሰላም አስከባሪ መተናል።
በቃ የልጁን ብር መልሱ።
ትመልሳለህ አትመልስም? መሳይ የምትባል ሰውዬ አሁን
መልሱ። እኛ የምንፈልገው የልጁን ብር መልሱ።
እሺ አንዴ እኔም ትሰሙኛላችሁ?
ምንም መስማትና ያለ መስማት ገንዘቡን ወስደሃል አይደለ?
112 ጊዜ ሰማንህ እኮ።
ትመልሳለህ አትመልስም? ቀጥታ እኮ
እኔ እየተናገርኩ እኮ ነው ያለሁት። ይኸውልህ ካርሎስ፣ መረዳት ከቻልክ መረዳት የምችለው ጉዳይ ነው ይሄ። ይኸውልህ አንተ ወጣት
የአንተ ጉዳይ በኋላ ያልቃል። ገባ?
ብዙዎቻችሁ
ልጁ ግን እዚህ ጋር የተቸገረበትን ይኸው ልጁ አጥንቱ እንኳን ወጥቷል እኮ፣ ወንድ ልጅ ነው።
ካርሎስ mute አድርግ፣ መሳይ mute አድርግ እና 2000 ሰው እንደው በፈጣሪያችሁ ብላችሁ ከምንም angle ሳይሆን እኔ ለጆከር 300,000 ብር ብሰጠው ጆከር ደግሞ ለሙኒት 300,000 ብሩን ቢሰጣት እኔ ገንዘቤን የሰጠሁት ለማን ነው? ለጆከር ነው አይደለ? የምቀበለው ከጆከር ነው አይደለ? እንጂ ከሙኒት ነው እኔ የምቀበለው።
መሲ ለነ መሳይ ማሪ ቆይ ቆይ አትበይ።
መሲ
ቆይ መሳይ
ካላስ በቃ ለነ መሳይ ሳይገባ ቀርቶ ነው እንዴ? እኛ የምንፈልገው ስሚ፣ ብሩን ይመልስ በቃ።
50,000 ብር ነው ያለኝ ብለሃል። 300,000 ብሩን መሳይ አሁኑኑ አንተ አገልጋይ ነኝ ምናምን ትላለህ አይደለ?
መልስ።
እንደዚህ አይነት ነገር መሲ አታውሪ እዚህ social መሲ እኔ አንቺን አክብሬ ነው እዚህ የመጣሁት።
መሲ ስሚ በቃ።
እንደዚህ አታውሪ።
እኔን አክብረህ አይደለም የሰራኸው ወንጀል ነው ያስመጣህ አልኩህ። አንተ
ማን ነው ወንጀል የሰራው? ማን ነው ወንጀል? ምን ማለት ነው ወንጀል?
አንተ ህገወጥ ሰው በማምጣት ቅድም እያንዳንዱን ነገር
አንቺ እሺ አመሰግናለሁ። ይኸውላችሁ እኔ እዚህ መጥፎ ነገር እያወራሁ አይደለም። እኔ ይኸውላችሁ ትክክለኛውን ነገር አድርጌያለሁ።
ቆይ ቆይ ሳራ ሳራ አንድ ጊዜ አቶ መሳይ መገላመጥ አይቻልም ወንድሜ፣ መገላፈጥ አይቻልም።
አሚር መጥቷል አይደል?
በስነ ስርዓት
እኔ መጥፎ ነገር እያልኩ አይደለም። እዚህ ጋር ትክክለኛውን ነገር እያወራሁ ነው ያለሁት።
በቃ እኔ ብዙ መረጃ ላይ ያንተም በቃ አናግራ በስርዓት እንዳላወጣው።
እሺ መሲ፣ ይሄ ልጅ እኔን በኢትዮጵያ መክሰስ ይችላል። ገብቶሻል? ለእኔ ስላስገባ እኔ ለአሚር transfer ነው ያደረኩለት። ማንን ከሳለሁ? እናንተ እሱ
መሳይ አይመለከተውም። አንተ ይኸውልህ ስም አዳምጠኝ። ቆይ ጥያቄ እኮ እየጠየቅን ነው። አንተና አሚር ምን አይነት ቢዝነስ ይኑራችሁ? ምን አይነት ሰው አዳምጠኝ።
ቢዝነስ የለንም። እኔ company ሰራተኛ ነኝ። አሚር ለእኔ labor ለእኔ ይኸውልሽ፣ አሚር company አለኝ።
Whatever. እስቲ ተረጋግተህ አዳምጥ መሳይ። ቆይ እሺ አዳምጥ።
Company አለኝ ብሎኝ ነው። አድምጪ።
አንተ እኮ አሁን ያበየልከ እኮ ደመየለከ እኮ ነው እኮ።
Company አለኝ።
አንተ ከዚህ ልጅ ብር እስከተቀበልክ ድረስ መስጠት ያለብህ ራስህ ነህ እንጂ በመሳይ ይያዝብህ፣ በገዳይ ይያዝብህ፣ በስርቆት ይያዝብህ፣ ልጁ ምን አገባው ከይቅርታ ጋር? ምንም ያገባው ነገር አለ?
አንቺ እኮ ልክ ነሽ። እኔ እኮ እያልኩ ያለሁት ሳሪ፣ አንቺ ልክ አይደለሽም አይደለም። አንቺ የምትይው ትክክል ነው፣ ግን የኔም 560,000 ብር አሚር ጋር ነው ያለው።
500 ቆይ ሳሪ፣ በማርያም ሳሪ ስላላወቅሹ ነው መሳይን።
እሱን እናስመልሳለን።
ቆይ አንተ 500 ምናምን ሺህ ብርህን ከሰ ተቀበል። እኔ እየጠየኩህ ያሉት ከኢትዮጵያ fake ቪዛ ልካችሁ ስለተቀበልከው account ውስጥ ስለገባው 300,000 ብር ነው። 300,000 ብሩን መልስና አንተ እዚህ ካለው ሌባው አሚር ጋር ደግሞ ትነጋገራለህ።
እኔ እንዴት ልነጋገር? እናንተ ናችሁ እኮ ባለ ጊዜ፣ እናንተ ናችሁ ባለ ጉልበት። እኔ ምንም አልችልም።
የዚህ ልጅ አባት ታመዋል።
የልጁን ብር መልስ።
እኔም እኮ ይኸውልሽ መሲ፣ እኔ ሁሉን ነገር ነግሬሻለሁ።
አንድ ጊዜ ይቅርታ መሳይ መሳይ፣ መሳይ።
እኔ እዚህ ጋር እኔ ራሴ ያለሁበት ሁኔታ አስቸጋሪ ነው። እየተናገርኩኝ ነው አይደል? እኔ ያለሁበት ሁኔታ አስቸጋሪ ነው።
ልጁን እናመጣዋለን ብላችሁ አባቱ ታመዋል፣ ብሩ መልሱለት፣ ብሩ
አሚር የራሴ
ይኸውልህ መሳይ መሳይ
መሲ፣ አንቺ እኔ ለምደው ለመረዳት የማትሞክሪው?
ምንድን ነው የምትረዳ? ቆይ ምንድን ነው የምትረዳው?
መሳይ መሳይ አንድ ጊዜ መሳይ።
ምን ስለሆንክ ነው የምረዳት?
እኔ ግልጽ የሆነ አማርኛ እያወራሁኝ ነው። እኔ እኮ ምንም እየሸሸሁ አይደለም።
አይመለከተኝም እያልኩህ ነው።
እውነታን እያሳየሁኝ ነው።
አልረዳህም።
እያንዳንዱን ሂሳብ ያስተላለፍኩትን screenshot ልኬልሻለሁ። አሁንም ሌላ ልክልሻለሁ። ብዙ አለ ጠፍቶ።
እሺ፣ መሳይ፣ መሲ።
Okay፣ እንደዛ ከሆነ አላክልኝም፣ አትዋሽ።
እስቲ ቆይ መሲ መሳይ
ሳሪ ለምን ይዋሻል? አላከልኝም።
እኮ እስቲ ቆይ መሲ ቆይ እስቲ ለእኛ ምድል
አላክልኝም፣ አትዋሽ ከኔ ጋር።
መሲ check አድርጊ። ድጋሚ አሁን ልክልሻለሁ እያወራሁ ነው።
እስቲ ቆይ ስማ አሚር አሚር፣ አንተ ብር የሰጠኸው ለሱ ለምንድን ነው?
ልኬልሻለሁ። በኢትዮጵያ ንግድ ባንክ ነው transfer ያደረኩት።
መሳይ ለአሚር ብር የሰጠኸው ለምንድን ነው?
በኢትዮጵያ ንግድ ባንክ።
ለምንድን ነው የሰጠኸው?
ቪዛ እንዳወጣ ነው። Company አለኝ ብሎኝ ቪዛ እንዲያወጣ ነው የላኩለት።
ለማ ቪዛ እንዲያወጣ?
ለአቡሽ።
Okay፣ ለአቡሽ ቪዛ ካልወጣ ምንድን ነው የምትሆነው አንተ?
ወጥቶለታል እኮ፣ ትኬት ነው ያልቆረጠው። ቀሪውን ብር
እሺ ትኬት ካልቆረጠ ምንድን ነው የምትሆነው አንተ?
እኔ እኮ ያው እናንተ ጋር ነው መልሼ መጣው ኤምኬ ጋር ባለፈው መጥቼ ነበር።
ስለዚህ እንደዛ ከሆነ ስማኝ፣ አዳምጠኝ። አንተና መሳይ አንተና አሚር deal ያደረጋችሁበት ነገር ሌላ ነው፣ የልጁ ብር ሌላ ነው። ስለዚህ አሁን አንተ ለምሳሌ የልጁን ብር አሚር ገና አልሰጠኝምና አልሰጥም ነው የመጨረሻ መልስ ወይስ ምንድን ነው?
እኔ እንደዛ ወይኔ እኔ እንደዛ አይደለም። የራሴ ብር የኔ ብር ማለት ነው።
እና እንዴት ነው ታዲያ? ምንድን ነው የምትፈልገው?
እኔ የራሴ ብርም ተይዞብኛል።
እሺ የራስ ብር ስለተያዘ እነዚህ ሰዎች ይሙቱ? እነዚህ ልጆች
ኧረ ለምን ይሞታሉ? እኔስ እሺ እኔንም ተረዱ እንጂ ብር የለኝም።
እንዴ ብር የሌለህ እኮ በራስ ምክንያት ነው፣ በእነዚህ ልጆች ምክንያት አይደለም። በራስ ምክንያት ራስ
እሺ እኔ ለምንድን ነው እንደዚህ የምትሉት እናንተ? እኔን ለመረዳት አትሞክሩም እንዴ? እኔ ትክክለኛው ነገር እያወራሁ
እንዴ ከአንተ በላይ እኮ እነዚህ ሰዎች ናቸው የሚያሳዝኑት።
Brother፣ ቆይ አንድ ነገር ልንገርህ።
አንተ እኮ የሞቀ ቤት እየተቀመጥክ እኮ ነው።
ሳሪ ካርሎስ ቆይ አንዴ፣ ካርሎስ ቆይ በማርያም ቆይ ካርሎስ ካርሎስ ቆይ በማርያም አንዴ እንትን ለስ ደረሰኝ ልኬልሻለሁ ላልከኝ እኔ የምፈልገው
ቆይ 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 ስማ መሳይ የምትባለው ሰውዬ ዘርፎም ቢሆን መመለስ አለበት። የለኝም ይላል ሰው ገንዘብ በልቶ።
ልኬልሻለሁ።
አንዴ የ300,000 ብር transfer የሚያደረክበትን የዛን ቀን ልጁ ለአንተ ብር የሰጠህ ቀን ነው ለሱ ሰጠሁት ያልኩ አይደለ? የዛን ቀን ደረሰኝ ነው የምትልክልኝ።
እልክልሻለሁ። በጣም ብዙ አለኝ። የራሴንም
እኔ ስለሌላው አይመለከተኝም እያልኩ እኮ ነው።
የራሴንም ጭምር
ስለ 300,000 ብሩ ደረሰኝ ላክልኝ።
ስለ 300,000 ብር ደረሰኝ ላክልኝ።
እሺ መሲ፣ ከስልኬ ጠፍቶ ነው በዛኛው ቁጥር የከፈትኩት። ቴሌግራም ላይ saved message አድርጌያለሁ።
ስለጠፋ ከባንክ ሄደህ ካስወጣ አይመለከተኝም። ከባንክ ሄደህ ካስወጥተህ ይሄኛውን ክሰሰው አሚርን። አሚር ና ተመለስ። ያንተን ብር ከአሚር ጋር እናወራለን። ቅድም 50,000 ብር ነው እጄ ላይ ያለ ያልከው፣ አሁን እዚህ ጋር ቁጭ ብለህ የልጁን account አሁኑኑ እሰጥሃለሁ። አስገባ 50,000 ብሩን። ከዛ 250,000 ብሩ ታስገባለህ። አልፋታህም። 50,000 ብሩን አሁን አስገባ። Account ላክልኝ ኤሚኬ፣ አንዴ ከልጁ ተቀበልና 50,000 ብሩን አሁን አስገብተህ
ይሄ በጣም እኮ ማርያምን፣ ይሄ እኮ የማይሆን ነገር እኮ።
መሲ፣ መሲ።
አቤት።
እንደዚህ እኮ በጣም እኮ እንዲህ ሽሩሩ ምናምን መባል እኮ የለበትም።
እሹሩሩ ያልኩት ምን እንደሆነ ታውቃለህ?
እየሰማኝ ነው?
ትላንትና ብዙ ነገር ችግሮቹን ስለነገረኝ እንጂ እኮ ቀላል እኮ ነው። ቅድም የዛኛው የአሚርም የሚባለው የዚህም ቢሆን ቪዲዮ ከፍቶ የተናገሩት እኮ በቂ እኮ ነው። ያ ከሚሆን ነው እኔ እዚህ ጋር እንደዚህ ጎሮሮ የሚደርቀው።
ይኸውልህ እንደዚህ አይነት ሳክስ ምናምን ነገር ይኸውልህ አንድ ነገር ልንገርህ፣ እንደዚህ አይነት ሳክስ ነው።
Account
ይኸውልህ No፣ ይሄ 23ን እዛው ትተዋለህ።
ምን ሰከስኩኝ ወንድሜ?
አንድ ነገር ልንገርህ፣ በስርዓቱ አውራ።
ሙሌ ቆይ አንዴ፣
እኔ አልሰማህም።
ምንድን ነው የምታወራው?
ሙሌ ቆይ አንዴ፣ ሙሌ ቆይ አንዴ፣ ሙሌ ቆይ።
ምን ሰከስኩኝ? ምን ሰከስኩኝ?
Account ላክልኝ።
ምንድን ነው የምትለው?
አንድ ኤሚኬ የልጁን account 50,000 ብሩን አሁን ያስገባ።
Account መጀመሪያ ብሩ ይግባ።
ሙሌ ምንድን ነው የምትለው?
አንዴ አንዴ ቆይ አንዴ መሳይ አንዴ።
እኔ ምን ሰከስኩኝ? እኔ አሚርን ያው መጣ እኮ አሚር ትቶ ወጣ አይደል?
50 ሺህ ብሩን 50,000 ብሩን አስገባና ደረሰኝ ላክልኝ።
አምልጦ።
አሁን ዝንብ ቃሚ ነው።
አሁን transfer አይደለም፣ አሁን እንትን የለኝም፣ mobile banking የለውም።
እኔ ፈጣሪ ቢወርድን ያንተን አላምንም። ትላንትና እንዲህ ብለኸኝ ነው የጠፋኸው።
መሲ ምን ብዬሽ ነው የጠፋሁት? አሁን ደረሰኝ አላክልኝም አልሽ። Check አድርጊ ዋትስአፕ። እኔ የምለውን ነገር እየሰማሽ
አላክልኝም እንዴ? 300,000 ብር ደረሰኝ አላክልኝም እንዴ? ለዋሽ እንዴ
እኮ ሌሎችን የላኩልሽ እሱ ስልኬ ጠፋ።
አይመለ እኔ ደግሞ እየጠየኩህ ያለው ስላዛሉ ሳይሆን ስለዚህኛው ልጅ
ልክልሻለሁ። አንቺ እኮ እየደወልሽ አጣደፍሽኝ በውስጥ መሲ። ቴሌግራም account ልከፍት ፈልጌ አጣድፈሽኝ ነው። Saved message ላይ አድርጌው ነው። እኔ እንደዚህ እያስረዳሁ እኮ ነው ያለው። እያመለጥኩኝ እየሸሸሁ አይደለም።
መሳይ እሱንም ብትልከው የልጁን ብር የምትከፍለው አንተ ነህ። ወደ አንተ account ነው ገንዘቡ የገባው።
ወንድሜ ቆይሽም አንድ ጊዜ፣ እኛ እኮ ጭፍኖች ማይሞች አይደለም። የኔ አባት፣ አንቺ ላበትሽን የምታንጠፈጥፊ ገንዘብሽን ለማስጣል የሰረከውን ገንዘብ ለማስጣል ነው። እኛ ደግሞ ጉሮሯችንን የምናዳርቀው የሰረከውን ገንዘብ ለማስመለስ ነው።
ከማን ሰረኩኝ እኔ?
አንተ የሰረከውን ብር ለወሰድክ ለሰጠኸው ሰው መልስ።
ወንድሜ እኔ ከማንም ብር አልሰረኩም። ይኸውልህ እንደዚህ ከማን የሰረኩት እኔ ብር?
ስለዚህ ለአንተ ነው ብሩ የተሰጠው። አንተ ለሰጠው ሰው ራስህ ጠይቅ።
ይሄ ልጅ ብር የሰጠኝ ብድር ሰጥቶኝ አይደለም፣ process ለማድረግ ነው።
አንተ መልስ። አሁን ብሩን ትመልሳለህ አትመልስም?
እሱ ወንድሜ No way፣ እንደዛ አያግባባንም።
ብሩን ትመልሳለህ አትመልስም?
ምን ማለት ነው እሱ? አሃ ብር የሰረከውን ብር ማለት
ብሩ ለአንተ አይደል የተሰጠው? ብሩ ለአንተ ነው አይደል የተሰጠው?
ብር ተሰጥቶኛል፣ process እንዲያደርግበት ነው።
እና አንተ transfer ምላረከው ሰው እዛ ጠይቃ።
ቆየ እንደማንኛውም ሰው እኮ እንደማንኛውም ሰው ቆያ ታዲያ እኮ ሰጣህ ማለት ነው።
እኛ ምን አገባን? ለምን ደምህንም Transfer ማታረግም? እኛ ምን አገባን? አሁን ለአንተ ነው የተሰጠው፣ አንተ መልስ። እንደተሰጠ እያመንክ ነው፣ አንተ መልስ።
እኮ እሺ፣ እኔ እያወራ ያለሁት ትክክለኛውን ነገር ነው እዚህ ጋር።
የምን ሰው ታጃጅላለህ? እንደ በእናትህ እኔ ደግሞ ፀጉሩን ገልጦ ጭራሽ በላበት ታጥቦ ይመጣል።
እኔ ትዕቢት ይዞኝ አይደለም እኮ እኔ በትክክለኛው
እንደዚህ አይነት ፈጣጣ ሌባ ለመጀመሪያ ጊዜ ሳይ እዚህ ቢል ፋራ ነህ እንደ አንተ።
Account ይሰጣል። አስገባ ገንዘቡን መሳይ።
ምን አባት ላላጣለህ እንደ ትመልሳለህ አትመልስም? አትመልስም። በምትሄዱበት ደረጃ ሄዱ። ለምንድን ነው የምትለምኝ አንቺ ብርጅስቶን የምትባይ ሴት እየለመንሽ ሌባንም ልባቸውን የምታደንድኝ ለምንድን ነው? እንደዚህ ደሙ ወጥቶ ከላይ
እኔ ልሂድለት የት ነው? ሰው ልከናል። ሰው ተልኮለታል። Already አቡዳቢ ነው ያለው። ሰው ሄዶለታል already። የምታውቁ ካላችሁ ግን
ጋሽ ሳልህም ይተባበሩን ነበረ፣ ግን ያው ሙሌን ስላገኘን።
እዛ ናቸው እንዴ እሳቸው?
ይውጣ።
ነጁ።
ጋሽ ሳልህ አዎ።
ሙኒቲ ሐዋርያ ነው ምናምን እያሉ ናቸው። ዝም ብዬ እኔ group ላይ ልልቀቀው ሆነም አልሆነም አይመስላችሁም?
Share live ይሄን አሁን ማለት ነው
አዎ፣ ቆይ የታክሲ ከሆነ
ዝም ብዬ በጣም ብዙ
ማርትዬ
የታክሲ ከሆነ የታክሲ group ላይ
ወይ group ውስጥ
የታክሲ አይደለም
ቢለጠፍ ነው
አስገብኝ ወይም ልቀቂው። ማርታ ንግግር አያስፈልግም።
የቤተ ክርስቲያን group አለ። እሺ።
ልቀቂው፣ ልቀቂው፣ ይገኝ። በቃ በየአካባቢው በያላችሁበት ቦታ ልቀቁት። በቃ ልቀቁት፣ ይህንን ልጅ ልቀቁት።
Car lift የሚሰራ ከሆነ ደግሞ የምኬ አቡዳቢ car lift ኦች የታክሲ group አለ። እኔ ራሱ አንድ ጊዜ አስገብተኝ leave ብዬ ስለወጣ ነው እንጂ እዛ ላይ ያላችሁ ልጆች እንዳለ share አድርጉት። ይሄ live ወይም ደግሞ ይሄ screenshot አርግታችሁ በትልቁ አስረስ ፎቶን አርግና green screen አድርግ በትልቁ ሁን screenshot እያደረጋችሁ share አርጉት። ከዛ በኋላ car lift የሚሰራ ከሆነ አያመልጥም። ሀዋላም እሰራለሁ ብሏል ደግሞ ትናንትና።
አለን በምትሉት group በሙሉ ልቀቁ። ስትለቁ ጻፉበት። ይሄን ሰው ለሰጠን 2000 እንሰጣለን እያላችሁ ጻፉበት።
ቀልድ አይደለም፣ የምር ነው። ወላሂ አክስቴ ሙሉሽ አይመስልም።
ኔትወርክ ነው መሰለ ለጥፌ እምቢ አለኝ። ፎቶ ለጥፌ አላወጣ አለኝ። እባክህ ነው
የቅድሙ እኮ
Green screen
እባክህ።
ተለጥፎ ነበር። ለምንድን ነው የወጣው? የቅድሙ እኮ ጥሩ ተለጥፎ ነበር። ልጁ ለምንድን ነው የወጣው?
ናፍቆት ኔትወርክ የኔ ያስቸግራል አይሰራም፣ እሱን አስገቡት ብላ ነው የወጣችው።
No፣ የእሷ ይሻል ነበረ። እንትኑ ላይ ከኋላ የለጠፈችው እሷ አሪፍ ነበር።
At least እሷ Green screen አድርጋ ነበረ።
ታርገው እኮ
የሚገርመው እኮ አሁን በየቦታው ያሉ ልጆች ኤምኬ አሁን እኮ የወር ወይም የ15 ቀን ጊዜ ነው፣ ደግሞ ብርዱ ይመጣላቸዋል።
አይዞህ ወይኔ ያረቢ።
አዎ።
እስቲ ውሃ አፍስስ ወይ ውሃ የለህም?
ምን አይነት እንዴት ነው የሚያልቀኝ ነገር?
ኤምኬ ይሄ ልጅ ብዙ ፋይል ካለበት ማለት ነው። Even አስቸኳይ ትኬት ቆርጦ ከዚህ እንዳይወጣ ID ውን ያለው ሰው ካለ inform አድርጎ እንትን ለፖሊስ ጣቢያ ማመልከት ነው፣ እንዳይወጣ ማለት ነው። Travel ban ማድረግ ነው። Easy ነው። ማንም ሰው ማድረግ ይችላል። ብዙ ወንጀል ካለበት ሊያመልጥ ይችላል።
አላችሁ ID ውን አስረት?
ኧረ እንደው ምን ብዙ ወንጀል አለ ከዚህ ልጅ በላይ ወንጀል አለ እንዴ?
የለኝም፣ ID ው የለኝም።
በእናትህ የት ነው ማሜ? አቡዳቢ ነው ያለው። አቡዳቢ ነው። ሰው ልከናል። ቆይ ዲጄ ሙሌ እየሄደለት፣ ዲጄ ሙሌ እየሄደለት ስለሚባለው ልጅ መጀመሪያ ንገረን። 6 ወሬ ነው ብሏል። ገንዘብ ከፍሏል 300 ምናምን ሺህ ብር። ለምንድን ነው ቪዛ ያላለቀው? ለምንድን ነው ወደ ሀገር ያልገባው? ወደዚህ ሀገር ያላስገባው?
እሺ ኤምኬ ምን መሰለህ፣ አሁን ሁላችሁም የምታውቁት ነው። እዚህ just እኛ እንደዚህ የምንሰራ ልጆች or ከታች ሆነን እንደዚህ አይነት ስራዎች ላይ እንትን የምንል ልጆች normally ዋና ደላሎች እያሉ እኛ ልጆችን የምናውቃቸውን አቅርቦት አድርገን ነው just እነሱ ይዘው የሚመጡት። እንደዚህ አይነት ነገር ግልጽ ነው፣ ሁላችንም የምናውቀው ነው። እና just እኔ ያቀረብኩለት ልጅ ነው አቡሽን እንደዚህ ሊያቆይ የቻለው እንጂ እኔ ሆን ብዬ አውቄ ያደረግኩት ነገር አይደለም። በሰዓቱ ቪዛ እንደላከልኝ ለሱ ልኬለታለሁ። በሰዓቱ ገንዘብ አስገባ ብዬ አስገብቷል። ያስገባልኝን ገንዘብ transfer አድርጌያለሁ። እሱን transfer ያደረኩበትን ላሳያችሁ እችላለሁ። እና እንዴት አልመጣም የሚለው ነገር ከሱም በላይ እኔም በጣም ተጨንቄ ያደረኩት ነገር ነው። ግን just ሊያመጣው ስላልቻለ ነው።
ቆይ አንድ ጥያቄ ልጠይቅህ። እሱ ከእሱ ጋር ምን አገናኘው? ይሄ የአንተ responsibility ነው። ልጁ የሰጠው ለአንተ ነው፣ የሚያውቀው አንተ ነው።
እሱማ አዎ፣ በጣም ይቅርታ እያልኩ ቆይቻለሁ። Voice ያደረኩለትን ላሰማ እችላለሁ። ኢሞ ላይ ስለቆየ በጣም ይቅርታ።
6 ወር ስማኝ፣ በቪዛ system እንዴት ይቆያል ልጁ?
እንደዚህ አይነት ነገር
6 ወር ሙሉ እንዴት አንድ ሰው በቪዛ system ይቆያል? ንገረኝ።
5 ወር ነው፣ 5 ወር ነው። ግን ቪዛው expired አደረገ ከወጣ በኋላ። ከዛን ትኬት ዛሬ እያለ ነገ እያለ አቆይቶብኝ ነው የሚኬ ሆን ብዬ አድርጌ አይደለም። ቪዛ ተልኮለታል። ግን ይሄን ያህል
የወጣ ቪዛ ነበረው እያልክ ነው?
እ
የወጣ ቪዛ ነበረው እያልክ ነው ከዚህ በፊት?
አዎ፣ ቪዛ ልኬለታለሁ እኮ ላቡሽ።
እሺ፣ ከዛስ ትኬት ምናምን አልቆረጥክም?
ከዛን ትኬት ሳይቆርጥ ቀረ። ትኬት ቁረጡ ቁረጥ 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 እያልኩት ነበር፣ ግን ሳይሆን ቀረና እንደ ድንገት expired ሆነ። እሱ ራሱ እየጨቀጨቀኝ ነበር። ይቅርታ እያልኩት ሁሌ እየነገርኩት ነው፣ እንደዚህ አይነት ችግር ስላለ ነው የምችለውን ሁሉ እያደረግኩ ነው ያለሁት። ስለዚህ እባክህ ቅር እንዳይልህ ይቅርታ እያልኩኝ voice ያደረግኩለትን ላሰማ እችላለሁ። ለእሱ ያደረግኩለትን voice ገብቶሃል አይደል?
እሺ፣ አሁን ኤምኬ ሳይሆን እኔ ለምጠይቅህ ጥያቄዎች መልስ ትሰጠኛለህ። እሺ?
እሺ።
አዎ፣ ቆይ አንዴ ኤምኬ ወደ ቦታው ይመለስና አንዴ ሁላችሁም tap tap። ኤምኬ አንዴ አንተ ስራው ለክ ስለመጣ ከኔ ልጠይቀው። እሺ?
እሺ።
ችግር የለም ደክሞሃል። የኔ ጥያቄ አንተ ከኢትዮጵያ በምን አይነት ቪዛ ነው የምታመጣቸው ልጆቹን?
ያው just በቃ የትኞቹም ልጆች በየትኛውም ደላላ እንዳይመጡት መምጣት ሲፈልጉ እኔ ማቅረብ ነው just በሚሰሩ ደላሎች ማለት ነው።
ስለዚህ የምታመጣቸው በምን ቪዛ ነው? ከይቅርታ ጋር።
ማለት?
አሁን እነዚህ ልጆች ስታመጣቸው በምን ቪዛ መጣሃቸው? በምንድን ነው?
ማመጣቸው የምቀበላቸው ስራ ማስገባቸው እኔ አይደለሁም። እኔ contact ማድረግ ነው።
Okay አንተ okay እሺ፣ አንተ ደላላ ነህ አይደለም?
No፣ አይደለሁም። እኔ ቀጥታ ነው የማገናኘው። ገብቶሻል? ከነሱ ጋር አገናኝቼ just
ስለዚህ ማገናኘት ማለት ደላላ ነው። አንተ የምታገኘው በመሀል የሆነ ፈርቅ አለ።
እሱማ ግልጽ እኮ ነው። ላይሆን ነገር ለምን ይሰራል ሰው እንደዚህ አይነት ነገር?
አዎ እሺ። አሁን አንተ እስከ ዛሬ እዚህ ሀገር ስንት ሰው በ visit ቪዛ ስንት ሰው አምጥተሃል?
በ visit ቪዛ?
በጉብኝት ቪዛ ነው አይደል የምታመጧቸው?
No፣ በ employment ነው አይደል?
Okay፣ በዛ ነው። እሺ፣ ስንት ሰው አምጥተሃል?
ሶስት ሰው፣ አራት ሰው።
አራቱና ሶስቱማ እዚህ ነው ያሉት። ከነዚህ ውጪ ስንት ሰው አምጥተሃል?
ማን ነው አራት እና ሶስቱ እዚህ ያለው?
እዚህ ጋር ይሄ ልጅ አለ ያልመጣ አለ። ኢትዮጵያ 300,000 ብር የተቀበልከው አለ።
By the way
አቡሽ ነው እሱ አይደል? ያለው አቡሽ ነው።
ሌላም ልጅ
መህዲ የሚባል ልጅ አሁን የገባ ልጅም ነበር። እሱንም አንተ አይደለ?
መህዲም አለ።
ማን ነው መህዲ? No፣ አቡሽ እና እንትን ፍቃዱ ነው እኔ የማውቃቸው ሁለቱ ናቸው እንጂ ከዛ ውጭ ያመጣሁት ሰው የለም እዚህ።
Okay እሺ። አንተ ስታመጣ
ከ10 ልጆች በላይ ቲኬት ቆርጣል አላልክም እንዴ?
አቡሽ አንተ mute አድርገው። ቆይ አንተ ምንም እንዳታወራ mute አድርገው አቡሽ። የኔ ጥያቄ መሳይ፣ እኔ ጥያቄ እኔ ስለማላቅ ነው። እሺ እንደዚህ አይነት ነገሮች pure ሆኖ ከአንተ ጋር በደንብ ሙግቱ በጣም እንዲጦፍ ስለፈለኩኝ ነው። አንተ ከነዚህ ከሶስቱ ልጆች ስንት ብር ተቀበልክ?
በመሀል በቃ 10,000 20,000 የተገኘውን ያህል ነው ይዘሽ ለእነሱ ማቅረብ ነው። በቃ ቀጥታ
በኢትዮጵያ ስንት ብር ስንት ሺህ ብር ተቀበልካቸው?
ቢያንስ 10,000 ብር።
No፣ በኢትዮጵያ ስንት ብር ከፈሉ?
እነሱ?
አዎ እነሱ በኢትዮጵያ ስንት ስንት ብር ከፈሉ?
አቡሽ ነው።
አዎ እነዚህ ሶስቱም ልጆች ስንት ስንት ብር ከፈሉ ነው? ውጭ ከዚህ
ሶስቱም?
አዎ አንተ ያመጣሃቸው ልጆች በኢትዮጵያ ስንት ብር እየከፈሉ ነው ወንዶቹ የምታመጧቸው?
300,000 ብር፣ አንዱ 250,000 ብር ነው። ብር ግን ጨምሮ ያው ታውቃላችሁ፣ ሁሉንም ነገር ዱባይ የሚፈጠረውን ታውቃላችሁ። Just
አዎ እናውቃለን። አዎ ከዛ አንተ ከነዚህ ከሶስቱ ስንት ስንት ፈርቅ ያዝክ? 10 10 ሺህ ኢትዮጵያ።
Yeah.
10 10 ሺህ የኢትዮጵያ ብር በላችሁ። ይሄንን ቪዛ ግን ይሄ ቪዛ እናንተ የምትልኩላችሁ ቪዛ ግን የዱባይ መንግስት ፈቅዶላችሁ ነው? ህጋዊ ነው?
ማንም እኮ ህጋዊ ስራ አይደለም የሚሰራው መሲ። እንደዚህ አይነት ነገር እኮ
እኔ ስለማንም አይደለም መሳይ፣ እኔ እየጠየኩ ያለሁት direct ከኤምኬ ጋር ሳይሆን እያወራሁ ያለሁትኝ ከመሳይ ጋር ነው። ይሄን ቪዛ የዩናይትድ አረብ ኤምሬት መንግስት ፈቅዶላችሁ ነው አምጧቸው። ለምሳሌ አቡሽን አምጡ ብሎ የዚህ ሀገር መንግስት ፈቅዶላችኋል?
አቡሽ እንዲመጣ ታዲያ መንግስት ፈቅዷል። ለምን ይመጣል? እንደዛ ከሆነ ምን አይነት ጥያቄ ነው መሲ? እንደዚህ አይነት ነገር
ስለዚህ ያልተፈቀደ ስራ ቆይ አንዴ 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 ባስጨርሰኝ አንዴ ቆይ ቆይ መሳዬ ወንድሜ ቆይ መሳዬ እኔ ለመሰለህ እኔ ራሱ በጣም ነው ማከብርክ።
ይኸውልሽ መሲ፣ ይኸውልሽ መሲ፣
ለዛ ነው በጣም ትሁት ሆኜ የማወራክ ወንድሜ።
እሺ።
እሺ ወንድሜ፣ እናቴ ልጅ እኔ ችግር የለብኝም። የሰው ልጅ እኮ ይሳሳታል። ግን ይሄ ቪዛ ህገወጥ መሆኑን ታውቃለህ አይደለ? ህገወጥ መሆኑን ታውቃለህ። እነዚህ ልጆች በህገወጥ መንገድ ነው ኢማራት ውስጥ የሚገቡት ነው አይደለም?
ማን ነው በህጋዊ መንገድ የገባው? መሲ ምን አይነት እንትን ነው እሱ?
ይቅርታ፣ እኔ በስነ ስርዓት ነው
መሲ ይኸውልሽ መሲ
ፊሽ እዚህ ጋር ካለ ውጣ። ሙለር ደጅ ነው። አንዴ ይቅርታ ፊሽ ውጣ። እሺ ሙለር ደጅ ነው ያለው። የምትሰማ ከሆነ
ፊሽ ውጣ። እሺ እንትኑ በረሮ ነው ከጀርባ የማየው ነው ግድግዳው ተበስቶ ነው። እሺ እንትን መሳይ እኔ እያልኩክ ያለሁት ይሄን ቪዛ ህገወጥ መሆኑን እያወክ
ወይ
የቱ ጋር ነው ያለው?
ይሄንን እሺ ይሄ ስራ ህገወጥ መሆኑን እያወቅ
ይቅርታ።
ሜዳው ላይ ነው ያለው። ውጣ። መብራት አብርተዋል። እሺ የመኪና መብራት አብርተዋል። ቀጥ ብለው ወደዛ ሂድ።
ፊሽ ተኝቶ ነው ወይስ ኔትወርክ
ታርጋ ቁጥሩን አሁን እጽፍልሃለሁ inbox ላይ እሺ። እየው ከተደናገርክ እጽፍልሃለሁ።
መሲ
ታርጋ
ወይ
አዎ inbox ላይ
ሌላ አንድ ጥያቄ የምጠይቂው ማን ነው የሚያቀብልህ? አንተ ስለማን ነው የምታቀብለው? እሱ መሀል ላይ አይደለም?
አዎ እንትን የኔ ጥያቄ ማለት ነው መሳይ፣ አንተ ከኢትዮ ዲጄ ሙለርን አስገቡት፣ ግን ሙሉ ነው ለከ ገዝቱ። ግን ልንገርክ መሳይ፣ አንተ ከኢትዮጵያ ማን ነው ከኢትዮጵያ ለአንተ የሚያገናኝክ ሰው ማን ነው?
እኔ ታች ሆናለሁ አስገቡ።
ለምሳሌ አቡሽን ማን አገናኘህ አንተን?
አቡሽን ማንም አላገናኘኝም። ራሱ ነው contact ያደረገኝ።
ከየት አግኝቶ?
ከየት ነው ያገኘኝ? እሱን ጠይቂው።
No፣ አንተን ልጠይቅህ እንጂ ከየት አግኝቶክ?
አሀ መሲ፣ እኔ እንዴት ላውቅ እችላለሁ? እንደዚህ አይነት ጥያቄ።
እሺ አቡሽ አንድ የ mute ን ፈተክ የት አገኘኸው? ያገኘህበትን ቦታ ብቻ። አቡሽ mute ን ፍታ።
መሳን ያገኘሁት
የት ነው?
በፊት በኩል ነው።
እ? በማን በኩል?
መሲ
Tap tap አድርጉ፣ tap tap አድርጉ።
በማን በኩል አገኘኸው? መሳይ በማን በኩል አገኘህ አንተ? እሱ ኔትወርክ የለውም።
እኔ እሱን አላውቀውም እኮ መሲ፣ እኔ እሱን እኮ አላውቀውም።
በማን በማን በኩል?
ገብቶሻል?
እኔ
እሺ፣ እሱ አቡሽን አታውቀውም። ሌሎቹን ማን አገናኘክ? አቡሽ?
እኔን contact አድርገውኝ እኮ ነው ይሄን።
ሙሌ መብራት ካለ አብራሽ የሆነ ቦታ ቆሙና የታገኘ አንተ ይሄ አቡሽ የታገኘሃቸው? አንዴ mute ን ፍታ እና መሳይን በትልቁ አርጉት። አንዴ ሙሌ በትንሹ ይሁን። እሺ ሙሌ አንዴ በትንሹ ይሁን። እሺ አንዴ መሳይን በትልቁ አርጉት።
Okay.
እሺ يا أخي ወጣ። Mute ነክ mute ህን ፍታ።
አቡሽ mute ህን ፍታ።
በፊሽ በኩል ነው ያገኘው። ሀገር ቤት ሄዶ እናትየዋን ጠይቆ አስተማማኝ ነው ስላለች በፊሽ በኩል ነው ያገኘሁት። እሱን።
Mute አድርግ። ፊሽ ማን ነው መሳይ?
ማን ነው ፊሽ ወንድሜ?
ፍቃዱ።
ፍቃዱ ማን ነው?
ፍቃዱ ስንታዩ።
ፍቃዱ ነው አውቀዋለሁ። ያው ከስር አለ እሱ።
የአሁኑ አሁን ሽንት ቤት ላይ ተቀመጠ።
አንዴ አንዴ ቆይ ቆይ፣ ፍቃዱ ማን ነው? ለአንተ የሚያቀርብልህ ፍቃዱ ነው?
No፣ ያው እኮ ፍቃዱ ማለት አሁን ተበድያለሁ ማይሆን ስራ ገብቻለሁ የሚለው ልጅ ነው ከስር እዚህ ቤት ያለው።
Okay እሺ። የኔ ጥያቄ አንተ እነዚህ ልጆች ስታመጣቸው በኢትዮጵያ account ነው፣ ለአንተ ነው ብሩ የሚገባው።
Yes፣ አዎ።
አንተ ያንን ብር አውጥተህ ለማን ትሰጣለህ?
No፣ እዚህ ቀጥታ እኮ ነው። እኔም እኮ ከነሱ እንደተቀበልኩ ቀጥታ ነው የማስገባው። መሲ እያንዳንዱ ነገር ነግሬሻለሁ አይደል?
ለማ አንዴ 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 Okay፣ point ኡን እሷን እኮ ነው። አንዴ አንዴ አንተ ለምሳሌ አቡሽ 300,000 ብር ሲያስገባ የራስህን 10,000 ብር ውሰድ።
ይኸውልሽ።
አንተም እኮ ተጎጂ ነህ። ገባክ? እየጠየኩክ ያለሁትኝ እኮ 300,000 ብሩን አውጥተህ ለማን account አስገባክ? ያንን account ኡን ትሰጠናለህ።
እሺ፣ transfer ነው ያደረግኩት። ቀጥታ ልክልሻለሁ።
ለማን ለማን?
ቪዛ ለሚያወጣው ልጅ ቀጥታ ልክልሻለሁ። እያንዳንዱ
ማን ነው ቪዛ የሚያወጣው ልጅ?
እ
ማን ነው ቪዛ የሚያወጣው ልጅ?
አሚር ነዋ።
አሚር የት ነው ያለው?
እሱ እንዲህ ይሄ ፊሽን ጠይቁት። ፊሽን እኮ የተቀበለው እሱ ነው።
ፊሽ አይደለም።
እሱ አሁን
በቀደም አንተ አሚር ሐዋላም ይሰራል ብለኸኛል። Record አለኝ።
አዎ ይሰራል እኮ።
ሐዋላም ይሰራል።
እሱ ነው የሚሰራው። እኔ እኮ ግንኙነት የለኝም።
Okay፣ እሱ የት ነው የሚኖረው?
እሱን አላውቅም። ቤት ቀይሯል። አሁን እሱን እኔም እየፈለግኩት ነው። ብር ይዞብኛል።
Okay፣ ካላወቅከው እንዴት አንተ 300,000 ብሩን ካላወቅከው ማትተማመንበት ከሆነ አቡሽ ወደ አንተ account 300,000 ብር አስገብቶ አንተ እንዴት ለፊሽ transfer ማደረክለት? ሐዋላ ለሚሰራ ሰው ፊሽ ማለት ሐዋላ ይሰራል ይሰራል አይሰራም?
ፊሽ እኮ አንቺ አልገባሽም መሲ። ፊሽ ማለት ይሄ አሁን ከስር ያለው ልጅ ተበድያለሁ ብሎ የመጣው ነው።
No፣ ያኛው ልጅ አሁን አንተ ያልከኝ ማነው?
አሚር።
አሚር ሐዋላ ይሰራል صح ولا لا? ሐዋላ ይሰራል አይደለም?
እኔ እኮ መሲ እንደዚህ አይነት ነገር ውስጥ አታስገቢኝ።
Record አለኝ።
እኔ እዚህ የመጣሁት እናንተን አክብሬ ነው።
አንዴ record አለኝ።
ይኸውልሽ መሲ እንደማመጥ አይደል?
Okay voice ካለኝ ሐዋላ ይሰራል። አንዴ ቆይ፣ እኔ አንተን ለማዳን እየተሯሯጥኩኝ አንተ ነገሮችን አትሸፍን መሳይ።
እኔ የማውቀው ታሪክ የለም።
እኔ አንተን ለማዳን ነው እየሮጥኩ ያለሁት።
እሺ መሲ ይገባኛል። ይኸውልሽ መሲ አንዴ አድምጪ።
በቃ okay፣ አንዴ አንዴ ቆይ፣ አንዴ አንዴ ወደዚህ ጋር ሁን። ፊሽ ህገወጥ ሰዎችን ወደ ኢማራት ያመጣል። አንተም አብረኸው ነው የምትሰራው። ሰዎች በማምጣት አብራችሁ ነው የምትሰሩት። አንዴ በሐዋላ ጉዳይ ግን ፊሽ ለብቻው ነው የሚሰራው። ተሳሳትኩኝ?
አሚር።
አሚር ማለት አሚር፣ አዎ sorry፣ እሺ ፊሽ ያልኩኝ ቆይ ፊሽ ማን ነው?
አሚር ነው።
አሚር ከአንተ ጋር የሚሰራው ሰዎችን በማውጣት ብቻ ነው። ከኢትዮጵያ ሰዎችን ታመጣላችሁ አብራችሁ። አንተ ያለኸው ከሰዎቹ ከሚመጣበት ነው። ሐዋላ ደግሞ እሱ ይሰራል። አንተ car lift ም ትሰራለህ። በቀደም ብለኸኛል።
አልሰራም እኔ።
አለኝ record አለኝ record።
መሲ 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 እኔ አንቺን አክብሬ እምቴን አክብሬ ነው የመጣሁት አይደል?
በቀደም አለኝ record። ቆይ ሲሳይ ቆይ መሳይ አንዴ record አለኝ።
በጉዳዩ ላይ አናወራ።
Okay ታወራለህ።
እሺ ምንድን ነው ነጥቡ እዚህ ጋር?
Record አለኝ፣ record አለኝ።
መሲ ነጥቡ ምንድን ነው?
ያንንም ብትሰራ ቆይ ቆይ ያንንም ብትሰራ እኮ መሳይ ቆይ አንዴ ያንንም ብትሰራ እኮ ማንም ኢትዮጵያ የሚሰራውን እኮ ነው።
አንቺ ምንድን ነው ችግርሽ? ቆይ መሲ ይሄ fair አይደለም። እኔ እኮ አያገባኝም። እኔ እንደዚህ አይነት ነገር ውስጥ አታስገብኝ። እኔ እኮ አንድ ራሴን ለመለወጥ የመጣው ሰው እኮ ነኝ። ልክ እንደነሱ እንዴት ነው የምታወሪው አንቺ?
Okay አንተ ያን እሺ፣ እንደዛ ከሆነ እንደዛ ከሆነ ይኸውልህ፣ Okay መሳይ እስካሁን የጠየኩት ጥያቄ በቂ ስለሆነ ለእኔ ግልጽ ስለሆነልኝ አንድ ጥያቄ 2000 ሰው መሀል ልጠይቅህ።
እኔን አታገናኝኝ ከእሱ ጋር። እሺ።
ትላንት የአቡሽን 300,000 ብር እዝቹ guest ላይ ሆነክ ታስገባለታለህ አታስገባለትም? እችን ቃል ብቻ ሰው ፊት ስጠኝ። እኔ እናንተ ሜዳ ይለየናል። ከዛ
መሲ እያንዳንዱን ነገር ነግሬሻለሁ አይደል?
ቀጥላ። አልሰማህም። ለምን መሰለክም አልሰማክ?
አንተ የተንደላቀቀ ኑሮ ኢማራት ላይ የኖርክ፣ ይሄ ልጅ ደግሞ ኢትዮጵያ ውስጥ ዳቦ ጠሮበት ደም እንባ እያለቀሰ እያንቋሸሽከው እየሰደብከው አንተ ማን ስለሆንክ የእሱ ብር Okay፣ ገንዘቡን ትሰጠዋለህ አትሰጠውም?
ማን የሰደበው? መሲ ይኸውልሽ መሲ፣ ለ social media ድምቀት የሚወራውን ነገር
No, አቁም። Record ኦች አሉ ከአንተ ጋር ያወራኋቸው እያንዳንዱ ነገር record አለ።
መሲ፣ ማን የሰደበው?
በቀደም ለታ ስትናገረው ነበረ።
የ social media ላይ የሚታይ ሁሉ የሰው ህይወት ነው ማለት አይደለም።
No, በቀደም ለታ ስትናገረው ነበር እያልኩህ በቀደም መሳይ ይኸውልህ ስትናገረው ነበረ እያልኩህ ነው።
ሰው የራሱን ህይወት እኮ
አሁንም እኔ የምጠይቅህ 300,000 ብሩ ስጠው።
ማንን ተናገርኩኝ?
Fake ቪዛ ነው የላክለት። ቪዛውን ታሜን እንጠራለን። ሳሪ ለታሜ ደውይለት። እዚህ ጋር ቪዛው check ይደረጋል፣ እንትን ይባላል። Okay፣ አንተ ማንም ስለሆንክ ኢማራት ቁጭ ብለህ ድሃ ኢትዮጵያ ውስጥ ድሃ አታስለቅስም።
መሲ፣ የምታወሪውን እየለየሽ ከኔ ጋር አይደለም እኮ ጉዳዩ።
ጓደኛ
ይሄንንም ልጅ ስራ
አንተ account ላይ ነው 300,000 ብር የገባው።
እኔ አንቺን አክብሬሽ ነው የመጣሁት። እንደዚህ አይነት ነገር
አንተ account ላይ ነው 300,000 ብር የገባው።
የልጁን ቁጥር ስጠን
እኮ እኔ እሱን ጉድ ለማውጣት እየተሯሯጥኩኝ ነው።
እሱ ያኛውን አያውቅም።
እኮ እኔ እየጣርኩኝ ነው ይሄን ጉድ ለመፍታት።
አንተን አምኖ ነው 300,000 ብር የሰጠክ። ስለዚህ 300,000 ብሩን ስጠው እያልኩክ ነው።
መሲ ቆይ አንድ ጊዜ አቡሽ
መሲ
አዎ።
አቡሽ 300,000ውን ያስገባው በሴት account ነው?
እኔ ለምንድነው ለመረዳት
በሴት account ነው?
መሳይ በራሱ ላይ ነው። መሳይ ወንጃ የምለው በራሱ ላይ ነው ያስገባሁት።
ማን ነው መሳይ ወንጫ?
ራሱ ነው ይሄ።
ኧረ እሱ ራሱ እና
ራሱ ነው መሳይ።
እሺ አንዴ ታደምጡኛላችሁ? አንዴ ላውራ። እሺ እኔ
Okay ቀጥል። እጅን አንሳው።
እሺ።
መሳይ ይኸውልህ አውራ፣ እኔ mute አደርግልሃለሁ። አውራ። እማልሰማህ ግን ምን እንደሆነ ታውቃለህ? ችግር ገጥሞኝ ነው ልፈርጥ ነው ልንትልል ነው እንዳትል። ከሱ ችግር የአንተ ችግር አይበልጥም። ከባልሽ ባሌ ይበልጣል ሽሮ አበድሪኝ አይነት ወሬ የምታወራ ከሆነ ግን mute ኤን ከፍታለሁ። ልጁ ሀቅ አለው። አንከራተኸዋል፣ ደምን አስለቅሰዋል። ስለዚህ ገንዘቡን ነው እንዴት እንደምትመልስለት ብቻ ነው የምሰማው። ከዛ በተረፈ ችግር ገጥሞኝ ነው እንዳትል።
እሺ ላውራ አንዴ አሁን ይፈቀድልኛል?
አሁን አውራ። መሳዬ ፓኬጅ ጋለቀ።
እሺ ያውላችሁ እዚህ ሁላችሁም ትከታተላላችሁ። ከዚህ በፊት የሚኬንም አውቃለሁ፣ ሁላችሁንም አውቃለሁ። እዚህ የልጆችን እንትን የምታደርጉ በጣም ክብር አለኝ። የምትሰሩት ስራ ትክክለኛ ነው። እኔን ዛሬ እንትን ስላላችሁኝ አልወቅሳችሁም። ነገር ግን የአቡሽንም ጉዳይ ሆነ የልጁንም ጉዳይ ትክክል ተናግሬ ማስረዳት የምችለው ነገር ነው። ገብቷችኋል? እኔ ሀቃችን አምልጬ ጠፍቼ አይደለም።
አፍህን ልቀቀው።
ገብቷችኋል? እኔም አማራጭ ስላጣሁኝ ነው። የትኛውም ሰው የሚያደርገው ነገር ነው። እዚህ ዱባይ ላይ ማንኛውም ሰው ሲመጣ normally ከመጣ በኋላ አሳይቶ ምናምን ልጆችን ማምጣት በየት በኩል በማ በኩል መጣ ብሎ ሰው ጠይቆ በዛ ሰው መምጣት ምንም አዲስ ነገር አይደለም። ዝም ብለን ሰው ላይ ስንፈርድ or ስናወራ በጣም ቀላል ነው ለእኛ I know። ግን እኔም የመጣሁት ራሴ ለመለወጥ ነው፣ ለስራ ነው። ምንም እንትን የሚባል ጉዳይ አይደለም። ከዛ ውጪ የአቡሽን ጉዳይ ተናግሬ መሲን ላስረዳት ሞክሬያለሁ። ገብቶሻል? እኔ ሆን ብዬ ያደረግኩት ነገር አይደለም። እዚህ ያለን ልጆች የምናደርገው ገንዘብ ለማግኘት ነው፣ ለስራ ነው የመጣ ነው። ለእያንዳንዱ ነገር ነው እንትን የምንለው። እዚህ ስር ያለው ፍቃዱ የሚባለው ልጅ ልክ እንደዛው አምጥቼዋለሁኝ። እኔ ሳልሆን ለልጁ አቅርቤለት አምጥቶታል። ስራ እዚህ ያስገባሁት እኔ አይደለሁም። እሱ ይሄ ልጅ እኔ ከኤርፖርት አልተቀበልኩትም። እሱ ገብቶሃል። በዚህ ልጅ ጉዳይ እግዚአብሔር ምስክሬ ነው። ኤሚኬ እንትን አድርጌ ልክልሃለሁኝ። ደላላው የእሱ ብር ወስዶ ከልክሎኝ የዚህ ልጅ ብር ተቀብሎ አሚር የሚባለው የዚህ ልጅ ወስዶ ከልክሎ አንተ ጋር መጥቼ እንድታቀርብልኝ ጠይቄ ነበር በውስጥ መስመር። እሱን record ያልኩልህን እያንዳንዱን ነገር screen record አድርጌ ልክልሃለሁ በዋትስአፕ የጻፍኩልህን ለአንተ በዚህ በፍቃዱ ምክንያት ማለት ነው። እቤቱ ድረስ ሄጄ ምን ብዬ ያደረኩትን እያንዳንዱን ነገር ብር ስላቆየብኝ ልጁ ማለት ነው። ልጁ ሲያስጨንቀኝ ነበር። ቪዛዬ ተቃጥሏል፣ ያው already አሁን አልቋል እያለኝ ነበር። ከዛን ኤምኬ ጋር አቀርቧለሁ እኔ social media ብዬ በጣም በተደጋጋሚ
የአሚርን ስልክ ቁጥር ቆይ፣ በዚህ መሀል ላይ የአሚርን ስልክ ቁጥር ስጠኝ፣ ወይ ለእኔ ወይ ለሙኒ ስጠን። የለም ስጠን፣ ስጠን።
እሺ።
አሚር ያልከውን ቁጥር አንዴ ስጠን።
አሚርን ፍቃዱ የአሚርን ቁጥር ስጠው እስቲ።
እሺ ቀጥል። ፍቃዱ ጋር ካለ እስከዛ ስጠን፣ ወይ ለእኔ ወይ ለሙኒ ስጠኝ።
ያ ፍቃዱ ጋር ነው ያለው everything። እኔ እኮ ፍቃዱን አሁን እናንተ ልጆች ቅድም ሲነግሩኝ ነበር። ፍቃዱን እኔ አምጥቼ AC የሌለበት ክፍል እንደጣልኩ ምናምን ምናምን ሲወራ እንደ ተንትስ ብል ተብሎ ሲነገረኝ በጣም አልቻልኩም። እኔ እንደዚህ አላደረኩም። ልጁን እኔ ከኤርፖርት እኔ አልተቀበልኩትም። ገብቶሃል? ያመጣው እሱ ነው። እሱ እንዲመጣ እኔ ምን ያህል እንትን እንዳልኩኝ እኔ ነኝ የማውቀው። እዚህ ምንም ሰው ላይ የምንፈርደው አይደለም። በእርግጥ እናንተ እንትን ስለምትሉ የተለያየ ነገር ልትሉ ትችላላችሁ።
አቡሽ፣ አንድ ጥያቄ ልጠይቅህ። የማን ነው መሳይ? አንድ ጥያቄ ልጠይቅህ። የአቡሽ ገንዘብ የገባው በአንተ account ነው። So ብሩን ትመልስለታለህ ወይ አትመልስ?
ገብቷል።
Because ምንም የሚበላሽበት ምንም የሚደረግበት ይሄ ልጅ በአንተ account እስካስገባ ድረስ ልትጠየቅ የምችለው አንተ ነህ። ሁለተኛው ደግሞ በሌላ ነው ካልክ እሱ ልጁን ስበን አስገብተን እንሄድበታለን። የዚህ ልጅ ግን 5 ወር የቆየበት ብር ከፍሎ ምንድን ነው በእናንተ የተነሳ የዘገየበትን ለምን እንደዘገየ ለምን እንደማታስተካክል ንገረን።
ኤምኬ፣ አሁን ይሄ ልጅ ስለቆየበት በእኔ በኩል አንተን እርዳታ ለመጠየቅ ነው የመጣው። አሁን አንተ ደግሞ እኔን እርዳኝ። እንደዛውም አሚርን live አስገባው። ገብቶሃል?
እኮ ጥራት ስጠን።
Everything እሱ ጋር ነው።
ስጠን።
አይደለም እኮ እኔ ብር transfer ያደረኩትን አሳይሃለሁኝ። እኔ እኮ ነግሬሃለሁ። በመሀል 10,000 ብር
የአሚርን ቁጥር ስጠን። የአሚርን ቁጥር ስጠን።
ፍቃዱን ስጥ በለው፣ ፍቃዱን ስጥ በለው። ስልክ ስለጠፋብኝ ነው save።
ማጋን ያለው እሱ የአሚር ቁጥር
አንዴ መሳይ፣ መሳይ፣ ይኸውልህ አንተ ከዛኛው ትቀበላለህ፣ አንተና እሱ ተካሰሱ። ለዚህ ልጅ ግን ሀቁን መልሱ ነው። ሞቼ እገኛለሁ እንጂ ብሩን አይመለከተኝም።
አሁን እናንተ ናችሁ መርዳት
አንተ ብሩን ለሱ ነው የምትመልሰው። ከዛኛው እናንተ ሁለታችሁ ልትበሉ የተጋጋጣችሁ ስለሆናችሁ ሁለታችሁ እኛ እንዳኛችኋለን።
መሲ እንደዚህ
አንዴ መሳይ፣ ለዚህ ልጅ ግን ገንዘቡን መልስለት።
መሲ እንደዚህ አታውሪ። መሲ እንደዚህ አታውሪ።
ነው አወራለሁ፣ አወራለሁ።
ይኸውልሽ እንደዚህ አታውሪ።
ትቀልዳለህ እንዴ?
መሲ አንቺ ምንም ልትይ ትችያለሽ። ይኸውልሽ ማንም ሰው እዚህ comment ም የተለያየ ነገር ሰው ሊያስብ ይችላል። እኔ ሀቁን እየተናገርኩ ነው ያለሁት። ኤምኬ አንተ ልክ ይሄ ልጅ ለመርዳት እንትን እንዳልከው እኔን እርዳኝ።
መሳይ፣
Everything የሰውዬ መረጃ አለኝ።
መሳይ፣ ቁጥር ስጠኝ። አሁን እኔ የምፈልገው ቁጥር የለም እያልክ እርዱን አያስፈልግም። ቁጥሩን ስጠንና አሁን እንደውልለት፣ ዋትሳፕ ላይ share አድርግለት። ከዛ በኋላ ሰውየውን እናስገባው። የላ balance
ፓኬጅ አለቀ ይልሃል። ጠርቀም ያለ
አዎ።
ካልሆነ እኔ ቤት አንዱ class ባዶ ነው እና እኔ ጋ ወይ።
እሺ።
ቀጥልበት። እሺ መሳይ ሳይቋረጥ ቀጥልበት። እሺ አሁን እሺ
እሺ። አዎ ፓኬጅ እንዳያልቅብኝ። እሺ ያውላችሁ። እሺ ላውራ። Okay ኤምኬ፣ በእኔ በቲክታክ ላይ ገብተህ check ካደረግክ በውስጥ የጻፍኩልህ ከ100 ጊዜ የሚበልጥ ነው። ነጁን አውቃታለሁኝ። ነጁም check ማድረግ ትችላለች። እንደዚህ ጽፌያለሁኝ። እኔ ይሄን የማደርገውን ነገር ሆን ብዬ እያደረግኩኝ አይደለም። የአቡሽንም ያዘገየሁት
እጅህን እስኪ ልቀቀው፣ ዘና ብለህ ካውራ። እኔ ሌላ ሰው እያወራኝ በቃ እጅን ወደ ታች አድርገው እንዴ። አንተ ሀበሻ ወንድ በቃ የሆነ ወኔ ያለው፣ እግዚአብሔርን ጥፋት አጥፍቶ እንኳን ወኔ ያለው፣ ወኔያችን ወዴት ሄደ ወገን? እንዴ መሳይ ተው እንጂ እጅህን ወደ ታች አድርገው። በዚህ አጋጣሚ ትዳርም ሊመጣልክ ይችላል።
No, እኔ ባለትዳር ነኝ። ላውራ።
አዎ አውራ አውራ።
እሺ እኔ ሆን ብዬ የማደርግ አይነት አድርጋችሁ አትውሰዱ። አሚር ማለት የራሴ company አለኝ፣ ልጆችን ላምጣ፣ እጅ ላይ ያለ ሰው ካለ ስጥ ብሎኝ ነው። በራሱ company የሚያደርግ ሰው ነው። እኔ just የማደርገውን ነገር በትክክል አስረድቻችኋለሁ። በራሴ company አምጥቼ አይደለም፣ የተከራየሁት ቤት የለኝም፣ or ለየት ያለ ምንም ከሰው ለየት የሚያደርገኝ ነገር የለኝም። ተራ አንድ ዝም ብዬ ዝቅተኛ company ላይ የሚሰራ እንደ ማንኛውም ዱባይ መጥቶ እንደሚሰሩ ወንዶች ነኝ እኔ። እሱን በየትኛው way check ማድረግ ትችላላችሁ። Location ም ልካለው እና ካላችሁ የላካችሁ እና ባላችሁ ቦታ መምጣት ትችላለሁ። እሱን አረጋግጥላችኋለሁ። ከዛ በቀረ በአቡሽም ጉዳይ እኔ ሆን ብዬ ያደረግኩት ነገር አይደለም። አውቃለሁኝ ብዙዎቻችሁ በቃ ጻድቅ ናችሁ። ብዙዎቻችሁ comment ምጽፉ more ሌሎች፣ እኔ ኃጢአተኛ ነኝ። በቃ እናንተ የእናንተን ጽድቅ እግዚአብሔር ይጠብቅላችሁ፣ ጽድቃችሁን ጠብቃችሁ ኑሩ። ግን just እኔ ትክክል የሆነውን ነገር እያወራው ነው። እኔም አሚር የራሴንም ጭምር ገንዘብ ይዞብኛል። አሚርን አቅርቡት። ገብቶሃል? እሱን ማግኘት ምንም አይከብድም። ምክንያቱም የፍቃዱ ቪዛ በሱ ስለሆነ የተሰራው የእሱ company ነው። ያው አላቅም ብቻ እሱ ነው ስራ ያስገባው። እያንዳንዱን ነገር ያደረገው እሱ ነው። እኔ ፍቃዱን ሄጄ ከኤርፖርት አልተቀበልኩትም። ፍቃዱን እንዲህ እንዲህ አላደረግኩትም።
መሳይ መሳይ።
እሺ።
አቡሽ ስለ አሚር ምንም የሚያውቀው ታሪክ የለም። ስለዚህ እኛ አሁን ከአሚር ጋር ምንም አይነት ችግር የለብንም። አቡሽ ያስገባው በራስህ ስም ከና አባቱ ስንት ነው ያስገባው አቡሽ?
300,000 ብር ነው።
300,000 ብር አስገብቷል አይደለ? አንተ ከራስህም መልስ፣ ከዛም መልስለት። ከዛ በኋላ ከአሚር ጋር ተፋጠጥ።
ኤምኬ እንዴት እንደዚህ ላደርግ ይችላለሁ?
ለምንድን ነው የማታደርገው?
ብቻ ለማግኘት ብዬ የገባሁበት እኔ እኮ አሁን like ተበዳይ እኮ ነኝ፣ እየጠየቅኩ ነው። በዋትስአፕ ያደረኩልህን
አሁን ይኸውልህ እንዴት መሰለህ መሳይ፣ ኤምኬ እንዴት መሰለህ መሳይ፣ እንዴት መሰለህ የምንስማማው ቀላሉ ነገር
ፎቶ አለኝ፣ እኔ ቪዲዮ አለኝ፣ እያንዳንዱ የሱ
አንዴ ቆይ አንዴ መሳይ፣ የምንስማማው እንዴት መሰለክ፣ ምድርና ሰማይን የፈጠረ መድኃኔዓለም የልብህን ያውቃል አይደለ? አዎ። አንተ ምን መሰለህ ነጯን ስነግርህ አንተ አሚርን ክሰሰው፣ ገንዘቡን ግን አንተ ከጓደኛህም ይሁን ከባለቤትህም ይሁን መኪናህንም ቢሆን ሸጠቅ አስይዛት፣ የእጅንህንም ስልክ ቢሆን ሸጠቅ 300,000 ብሩን አስገባው። አንተ ደግሞ ያኛውን ክሰሰው። ያኛውን ልጅ ይሄ አያውቀው መሆን ያለበት ይሄ
መሲ እናንተ እኮ ናችሁ ይሄን ማድረግ የምችሉት። እኔ በኤምኬ ገብቼ ከዚህ በፊት
መሳይ እኛ ያንን የማድረግ አንተ የት አውቀዋለሁ? አሚርን ልጁ የሰጠው ለአንተ ነው። በ account የገባው ለአንተ ነው።
አቡሽ አንዴ ላስወጣህ ነው። እሺ
መልስ።
አንድ ጊዜ መሲ
መረዳት ከፈለጋችሁ ትችላላችሁ። እዚህ ጋር እኔ መረዳት ገብቷችኋል። እኔ መረዳት የሚፈልግ ሰው ያለ ጥርጥር እኔ መረዳት ይችላል። እኔ እያልኩ ያለሁት like እንደ አቡሽ እኔም ተበዳይ ነኝ። ገብቷችኋል።
አንተ እኮ ሄደህ ክሰስ። ሁለታችሁ ኢማራት ነው ያላችሁት። የበደላችሁ ሄደህ ከአሚርን ክሰሰው። ከአሚር ጋር እኮ የምታመጣው ለአሚር በ account ኡ አስገብቻለሁ ብለህ ክሰስ። ይሄ ልጅ ደግሞ አንተን ከሷል። ለዚህ ልጅ ገንዘቡን ትመልሳለህ። خلاص ኢማራት ጋር ብትሄድ ይሄንን ነው የሚልክ።
ከየት ላምጣ እኔ?
ከገደልም ቢወስድ ከገደል ታንቀህም ቢሆን አምጥተህ መልስ። ትቀልዳለህ እንዴ?
ማንንም ሰው እንዳታስገቡ አንዴ። እሺ አንቺ አውሪ፣ ሰው እንዳታስገቡ።
ገባክ? መሳይ ልንገርህ፣ በጣም ቀላሉ ነገር አንድ ነገር ልንገርህ። እኔ ለአንተ ገንዘብ ሰጠውክ። እኔ ኤሚኬን አላውቀውም። አንተ ወስደክ የኔን ገንዘብ ለኤሚኬ ሰጠኸው። እኔ የምጠይቀው አንተን ነው። አንተ ለእኔ ገንዘቤን ትመልስልኛለህ። አንተ ደግሞ ኤሚኬን ትከሷለህ። አንተ ኢማራት ነው ያለኸው፣ እኛ እንተባበረሃለን። ይሄ ልጅ ግን አባቱ ታመዋል። ለአንተ የሰጠክ 300,000 ብር ለአባቱ ህይወት ማዳኛ ካልሆነ አንተ ምንም ነው የማይጠቅመው። Okay ከየትም ተበድረህ አምጥተህ ስጠው።
መሲ ይኸውልሽ እስካሁን የእውነት ትላንት አንቺን አውርቼሻለሁ፣ በውስጥ አውርተሽኛል። እስካሁን ተሯሩጬ ከ50,000 ብር በላይ ማግኘት ምንም አልቻልኩም። ከሰው ራሱ
Okay 50፣ ቆይ ቆይ ቆይ፣ እንደዚሁ እያወራን አንዴ አዳምጠኝ።
አንዴ ስሚኛ መሲ፣ ለምን
እኔ አልሰማህም እያልኩ እንደዚህ እያወራን 50,000 ብሩን ገቢ አድርግ፣ 250,000 ብሩን ደግሞ ታስገባለህ። አሁን 50,000 ብር አለ።
መሲ እኔን ስሚኝ አንዴ መሲ እኔን ትሰሚኛለሽ?
አሁን
እሺ አንዴ እኔ ላውራ።
በሚያሳምን ነገር ንገረኝ እያልኩ ነው።
እንግባባለን። ኧረ በጌታ ስም።
በሚያሳምን ነገር ንገረኝ።
መሲ አንዴ እኔን ስሚኝ። ይኸውልሽ እናንተ እኔን እዚህ አቅርባችሁኛል አይደል? ይሄ አቡሽ እኔን በኢትዮጵያ መክሰስ ይችላል። በኢትዮጵያ ስላስገባ እሱ ኢትዮጵያ ስለሆነ እኔ አሚርን እንዴት አገኘዋለሁ? በየትኛው way ነው የማገኘው? ለሱ እኮ ነው transfer ያደረኩለት እኔ።
መረጃ አለህ አይደለስ? የምታቀርበው መረጃ አለህ አይደለ? አሁን አንተ
Of course ሁሉም ነገር አለኝ። ቪዲዮ፣ የሰውየው ፎቶ፣ እያንዳንዱ ነገር አለኝ። ከዚህ በፊት ፍቃዱ በሚባለው ልጅ አሁን እናንተ አግዛችሁ እንትን ባላችሁት ላይ ጉዳይ ራሱ እንደዛ ቆይቶብኝ እያንዳንዱ ኤምኬ ጋር አወጣዋለሁ ብዬ ኤምኬ ጋር የሄድኩበት ኤምኬን ያወራሁበት እያንዳንዱ ነገር አለኝ። ማስረዳት እችላለሁኝ። እኔ እየዋሸሁ አይደለም፣ ግልጽ የሆነ ነገር እያወራሁኝ ነው አይደል እንዴ? ለምዶ ማትረዱ?
መሳይ ይኸውልህ፣ እኔ በጣም ለአንተ የሚመቸውን ነገር ነው ያልኩክ። እኔ ልንገርክ፣ እኔ በሌላ ወይ ህዝቡ እንዲሄድብክ እኔ አልፈልግም። ትላንትናም ነግሬሃለሁ። 300,000 ብር ለአንተ ኢማራት ላይ ለምትኖረው በጣም ቀላል ነው። መኪና
እግዚአብሔርን መሲ ለእኔ በጣም ከባድ መሲ፣ አንቺ አይገባሽም።
ተበደር
መሲ አንቺ social media ላይ የምታዩ አይደለም የሰው ህይወት።
እንደዛ እኮ አይደለም፣ አለመነካካት ነው።
የእውነተኛ ህይወት የምታውቂው ነገር የለም።
የልጁ አባትስ? ቆይ ቆይ፣ የልጁ አባትስ? የልጁ አባትስ?
እሺ እኔ ምን ላድርግ? እሺ እርዱኝ እያልኩኝ እኮ ነው። አንቺ እሺ አግዙኝ እያልኩሽ ነው።
መልስልኝ። የልጁ አባትስ? አንተ 300,000 ብር ይዘህበት ወይ መጥቶ አልሰራ fake
ልጁ process ለማድረግ እኮ ነው። ከዚህ በላይ ነገርም እኮ ያጋጥማል process ላይ አይደል እንዴ መሲ?
አሚር ካሜራ
ነገርም ያጋጥማል። እኔ ምን ላድርግ?
የልጁ አባትስ? የአሚር ፎቶ ታመጣለህ። ሁላችሁንም አንፋታችሁ። እግዚአብሔር
እኮ እሺ እኔን የፈለግሽኝን አድርግኝ። እኔ ና ካልሽኝ ቤትሽ እመጣለሁ።
አምጣ እያልኩክ ነው። 300,000 ብሩን አምጣ።
ቤት ላምጣ? ያው ብር ይዞብኛል አሚር።
ቢሆን አምጣ።
መሲ አሚር ይኸውና፣ መሲ ከሱ ጋር ተታለይና አሚርን አናግሪው። ይኸውልሽ
ቪዲዮ ክፈት አሚር።
መሲ።
አቤት።
እንዴት ነሽ?
ደህና ነኝ።
አለሁ። መሳይ
ሽንት ቤት ውስጥ የተቀመጠው ልጅ ናና ንገረን።
ሽንት ቤት የተቀመጠው ልጅ።
እኔ አይደለሁም ስራ ያስገባሁት። ያመጣው ደላላ እዛ ያረፈበት ሁሉን ነገር የጨረሰለት ደላላ አለው እኮ የሱ።
ስለዚህ አንተ live ን እየተከታተልክ ነው ማለት ነው። ሽንት ቤት አባቱ ናና ግባ፣ ካርድ እንልክልሃለን ወይ?
ቁጥሩን ስጠን።
እሺ ካርድ ላክልኝ። እሺ ከቻልክ አሁን ላክልኝ።
ና።
አሁን ገባለሁ።
እሺ ማሜ ይመቻል ካርድ መላክ?
ወይ አዎ ይመቸኛል።
ማን ነው somebody የሆነ ካርድ ላኩለት። 10 ብር ይሁን 15 ብር።
ዱ ነው ኢቲሳላት ነው። እኔ መላክ እችላለሁ።
ቆይ ዱ ነው።
ዱ ነው።
አዎ።
እስኪ ዋትስአፕ ላይ ላክልኝ። አሁን እሞላለታለሁ።
ዱባይ ውስጥ ተቀምጦ ኢንተርኔት ማጣት አቤት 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 ያምራል።
እየቆረጠ እየበላ እንደዛ ጥሬ።
አቡዳቢ ውስጥ በየቦታ ነው ካርድ መሙያ ማሽን ያለው። 24 ሰዓት ነው የሚሰራው።
Fake Pro Max ነው።
አውቆ ነው የሚሆነው።
ይመን ይላለች።
አቤት አለኝ ማሜ።
ተበዳዩ ነው የምልህ።
ቻርጀር ላምጣ ኤምኬ።
ወይ
ቻርጀር አመጣ። ስልኬ ሊዘጋ ነው። ቻርጀር ላምጣ።
Okay። ታዲያ እንዴት ትገኛለህ? ልጁ ሲመጣ እንዴት ያገኘሃል?
ይሁት እዚሁ ባለሁበት አደርጋለሁ።
Okay፣ charge አድርገህ ድጋሚ ልገባ ነው?
አይደለም፣ እዚሁ እያለ አመጣለሁ።
እሺ፣ ችግር የለም። እሺ።
እና ኤምኬ የሆነ እህታችን ነበረች እና የሆነ እንትን ነበረች።
ባለበት ቦታ ሚዲያ ላይ ልጠይቅ ትችላለህ። አንደ ሚዲያ ላይ ነው ያውጥታልና ያው ሚዲያ ላይ ጉዳዩ ያለው ያንተን ጭረስ ብሏልና እኔ የራስን ብር ፈልጋለሁ። አሁንም የራስን ብር ይመልሰኝና እኔ አልሄድም በሱ ላይ። እኔ አሁን የፊሽን ስቃይ አይታችኋል። በዚህ እንደዚህ አይነት ስቃይ ላይ ያስገባል። እናትያ የሱ እናትያ እሱ ብር በልቶበት ብዙ ልጆች በሱ የሱን ፊሽን በሸጥበት ደላላ ላይ አሳልፋ ብዙ ልጆች ስቃይ ላይ ነው ያሉት። እንደዚህ አይነት ስቃይ ላይ ነው ያደረሰ ያለው ልጆቹን። ለዛ እኔም አሁን የራሴን ብር ፈልጋለሁ። እንደዚህ አይነት ስቃይ ውስጥ እኔ መሄድ አልፈልግም። ይሄ ነው ሀሳብ ያለኝ።
ፊሽ ቪዲዮ አብራ ነው ደረሰለት ልጁ።
ኤምኬ የሰራውን ቁጥር ላክልኝ በዋትሳፕ please። አሁን ያነሳበትን ስልክ በዋትሳፕ ላክ።
ሊመጣ እኮ ነው። ቆይ ሙኒት ቢገባ ይሻላል። የ2 ደቂቃ ብሏል።
አይ ላክ ላክ፣ ግድ የለም ላክ።
እሺ ደውይለት ነጁ ነጁ።
ወይ ለሙሌ።
አዎ ለሙሌ ደውይለት አንድ ጊዜ። የፊሽ ለምንድን ነው የጠፋው እንትኑ?
ስልክ ተደውሎበት ነው ወይም የሆነ ነገር ኢሞ ወይ የሆነ ነገር ተደውሎበት ነው ያስታውቃል። Back ነው ያለው።
እሺ፣ አንተ ስንት ጊዜ ነው ከወሰደ ነው ያልከኝ?
ይሄ ስድስተኛ ወር ነው።
ካልሰራ ብሩን ወስዶ?
አዎ ብሩ ወስዶ 300,000 ብር ከወሰደ በኋላ በቃ ቲኬት ቆርጣለሁ አለ። ከዛ ቲኬት እሺ ቁረጥ ያልኩት ቲኬት ዋጋ ስለተወደደ አሁን ትንሽ ታገዛል። እስካሁን ድረስ ያው እየታገዝኩ ነው። እንትኑም ደግሞ ተበላሽቷል። አሁን እዛ ደግሞ
ሀሎ እንዴት ነው ዋይፋይ መግባት የማችለው አንተ የታክሲ ሾፌር ሆነ?
ኤምኬ?
ኤምኬ እኔ data እልክለታለሁ።
ስልኬ balance የለኝም። እንደዚህ ማውራት እችላለሁ እንጂ በእኔ balance ችግር የለውም።
እንዴ በዚህ ምን ማውራት ትችላለህ? እዚህ ጋር ናና እየጠበቀ ነው ሰውም ልጆቹም እየጠበቁ ነው። መተህ explain አድርግ። ምንድን ነው የተፈጠረው ችግር፣ ለምንድን ነው የተፈጠረው ችግር የሚለውን መተህ ከዚህ ጋር explain አድርግ። ልጆቹ ፎቶውን ለጥፈው እዚህ ጋር ሌላ ታሪክ ከሚፈጠር ናና ያለውን ነገር አስረዳቸው። አጠቃላይ ልጁን እዚህ ውስጥ የጣልከው፣ ሽንት ቤት የጣልከውን፣ እዚህ ያለ AC እየተሰቃየ ያለው ልጅ እዚህ ጋር 300 ምናምን ሺህ ተከፍለ ና አሁን ስትመጣ ነው brother፣ connect አድርግና خلاص 3 ደቂቃ ነው የምሰጥ። 3 ደቂቃ ነው የምሰጥ። ና።
እኔ ካርድ ሞላለታለሁ። ኤምኬ ቁጥሩን ላክልኝ።
ና 3 ደቂቃ ሰው እየጠበቀ ነው። ናና ንገራቸው።
Recharge አድርጌ እንትን በ balance እገባለሁ።
خلاص ና እኮ ናና አስረዳ። እዚህ ስታስረዳ ነው የምናውቀው። Face to face ከእሱ ጋር ስታወራ እሱን ነው የምናውቀው። እዚህ ጋር ና እየጠበቅን ነው። خلاص።
መሰለ እሱ እኔ አይደለም ብሎ እሱ ብር በልቶበት እናትየዋ ሰውን ብር እያስጨመረች በሌላ ደላላ እያሳለፈች ነበረ። ደግሞ ፊሽም
ሚያ መልሰሃለሁ። እሺ አንዴ sorry፣ በጣም ከይቅርታ ጋር። የት አለ አበባ ላኪ መሲ።
ኤምኬ እየሄደ ነው። እሺ መንገድ ላይ ናቸው።
ወይ ማሚ፣ በቃ መንገድ ላይ ነን፣ እየሄድን ነው። እሺ ስደርስ እደውልልሻለሁ። እንዲወጣ ትነግሪዋለሽ።
እየሄዱ ነው።
ምን ነው ኤምኬ አምስት አበባ እስክሰጥ ጠበክ? በአንድ አበባ ታስገባም እንዴ?
አይደለም አንድ አበባ ልከሽ ብን የምትይው ነገር የት ነው የምትሄጂው?
አንቺ ይሄ ቤት ቀላል ቤት መሰለሽ እንዴ?
ስስባት እምቢ አለኝ።
105 እስኪሞላ ጠብቆ